እስኪ አስቡ፣ ያለምንም ጥረት ሀብት የገነቡ ሰዎች አይታችሁ ታውቃላችሁ? እነኚህ ሰዎች ከኛ የተሻለ ምንም ነገር የላቸውም፣ ግን ስኬታማ የሆኑበት ምክንያት አንድና አንድ ነው። እሱም የገንዘብን ሕግ ጠንቅቀው ያውቃሉ። ምንድን ነው የገንዘብ ሕግ የሚለው? ምንድን ነው የሚያውቁት? እኛ የገባን ግን እነሱ የገባቸው የገንዘብ ሕግ ምንድን ነው? በዚህ ቪዲዮ እነግራችኋለሁ። ቪዲዮውን እስከ መጨረሻው ድረስ ካያችሁ ስለ ገንዘብ ሕግ በደንብ አድርጋችሁ እውቀት ትቀስማላችሁ። ይህ ቪዲዮ ምናልባት ተማሪዎች ልትሆኑ ትችላላችሁ፣ ወይ የሆነ company ውስጥ ተቀጥራችሁ እየሰራችሁ ሊሆን ይችላል፣ ወይ ደግሞ የራሳችሁ ቢዝነስ ያላችሁ entrepreneur ልትሆኑ ትችላላችሁ። ከዚህ ውጭ ሌላም ስራዎች የምትሰሩ ሊሆኑ ይችላል። Everything, everything እነኚህን የገንዘብ ህጎች እስካላወቅን ድረስ ስኬታማ መሆን ማለት እንሆናለን ብሎ ማሰብ ዘበት ነው፣ የማይታሰብ የማይጨበጥ ህልም ነው። ስለዚህ እነዚህ የገንዘብ ህጎች በዚህ ቪዲዮ ስምንት የገንዘብ ህጎችን እነግራችኋለሁ። ቪዲዮ እስከ መጨረሻው ድረስ ከተከታተላችሁ እመኑ፣ ስለ ገንዘብ በደንብ በደንብ ነው የምታውቁት። በደንብ አውቃችሁ ነው የምትሄዱት። ምክንያቱም በዚህ ህግ ላይ የተከታተሉት እኔ የወሰድኳቸው ከስኬታማ ከሚባሉ ሰው እኛ ከምናውቃቸው ስኬታማ ከሚባሉ ሰዎች ስለሆነ የወሰድኩት እነኝህን ነገሮች ደግሞ እኛ ላይ ብንጠቀመው በጣም የተሻለ ለውጥ እናገኛለን። ቪዲዮውን እስከ መጨረሻው ማየት እንዳትረሱ። ቢኒያም ሀሰን እባላለሁ። Subscribe እና like አድርጋችሁ ጀምሩት። ወደ ቪዲዮ። ህግ 1፣ ገንዘብ መሳሪያ እንጂ ግብ አይደለም። አብዛኞቻችን ገንዘብን የምንጠቀመው ገንዘብን እንደ ግብ እንጂ እንደ መሳሪያ አይደለም። እንዴት በሉ። ለምሳሌ አንድ ድርጅት ውስጥ ተቀጥሮ የሚሰራ ሰው ብታዩት የእሱ የመጨረሻው ግቡ የወር መጨረሻ ላይ ደሞዙ ማግኘት ነው። ከዛም በኋላማ የቤት ኪራይ፣ ግብር፣ አስቤዛ፣ ልብስ፣ ሌላም ሌላም ነገሮች ወጪዎች ይወስድበታል። ከዛንስ ድጋሚ ደግሞ የወሩ መጨረሻ ይጠብቃል። እንዲህ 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 እያለ የትም አይደርስም። የትም። ገንዘብ ሲመጣላችሁ ያንን ገንዘብ እንዴት አድርጌ አባዛዋለሁ፣ እንዴት አድርጌ አበዛዋለሁ በሉ እንጂ እንዴት አድርጌ አጠፋዋለሁ ማለት የለባችሁም። ብዙ ሰዎች በተለይ ደግሞ በዚህ ነገር በጣም የሚጠቁ ሰዎች እነማን ናቸው ካላችሁኝ ሎተሪ የሚመጣላቸው ሰዎች። እስኪ እነሱ አስተውላቸው። አንዳንድ ሎተሪ የሚመጣላቸው ሰዎች የዛሬ 2 ዓመት፣ የዛሬ 5 ዓመት የነበሩበት ደረጃ ናቸው፣ ድሃ ናቸው። እንደውም ከነበሩበት ድህነት በጣም የባሰ ድህነት ላይ ናቸው ያሉት። ምክንያቱም የማይሆኑ ነገሮች ይገዛሉ። በቃ እንደ ጎል ሆኖ ይታያቸዋል። ገንዘቡን አያበዙትም። እጥፍ አድርጎ እንዲመጣ አያደርጉትም። የሆነ invest አያደርጉትም። ቢዝነሳዊ የሆነ ነገር አያውሉትም። በዚህ ምክንያት ይከስራሉ፣ ወደ ነበሩበት ይመለሳሉ። የተወሰነ ጊዜ ምናምን በቃ luxury ምናምን መኪና ገዝተው መኪና luxury የሆነ ቤት ውስጥ ይኖራሉ። ከጊዜ በኋላ ግን እመኑኝ ድሃ ናቸው፣ ድሃ ነው። ሌላ ምንም ማድረግ አይችሉም። እናንተ ግን ገንዘብ ስታገኙ ገንዘቡን እንዴት አድርጌ እጥፍ አደርገዋለሁ በሚለው ላይ አድርጉ እንጂ ወጪ ላይ ትኩረት አታድርጉ። በጭራሽ ወጪ ላይ ትኩረት አታድርጉ። እንዴት አድርጌ ያንን ነገር እጥፍ አደርገው ይችላል። ለምሳሌ ኢንቨስትመንት ሊሆን ይችላል። እንዴት አድርጌ አበዛዋለሁ የሚለው ላይ ህግ 2፣ ህግ 2፣ መጀመሪያ ለራስህ ክፈል። ሀብታሞች እና ስኬታማ የምንላቸው ሰዎች ወጪ ከማውጣታቸው በፊት ራሳቸውን ይከፍላሉ። እንዴት በሉ፣ invest በማድረግና በመቆጠብ። እነኚህ ነገሮች ከፍላችሁ ቁጠባ ለብቻ ኢንቨስትመንትን ለብቻው አድርጋችሁ መጠቀም ትችላላችሁ። ለምሳሌ ደሞዝተኛ ናችሁ እንበል እና ወጪያችሁ ከቁጠባችሁ ይበልጣል ብንል ለቁጠባ የምታደርጉትን 20%፣ የደሞዛችሁን 20% ብትቆጥቡ ሌላውና ደግሞ invest ማድረግ ትችላላችሁ። ለተለያዩ ወጪዎች አላስፈላጊ እንዳይሆን፣ አላስፈላጊ መሆን የለበትም። አላስፈላጊ የሆኑ ወጪዎችን ታጠፉና 20%ኡን ለቁጠባ ታደርጋላችሁ፣ የቀረውን ደግሞ invest ታደርጋላችሁ። ይህችን ቴክኒክ በኋላ ላይ በሰፊው እነግራችኋለሁ። ሌላው ደግሞ ከገቢያችሁ በላይ የሆነ ነገርን በጭራሽ አታውጡ። ከገቢያችሁ በላይ፣ ከእናንተ ገቢ በላይ የሆነ ነገር አትግዙ። ለምሳሌ ደሞዝተኛ ብትሆኑ እና ደሞዛችሁ 8,000 ነው። ከዛን ላፕቶፕ ገዙ ፈለጋችሁና ላፕቶፑ የ20,000 ብር ነው እንበል። አሁን ይሄ በጣም የተመጣጠነ ነው። እናንተ ደሞዝ 8,000 ነው።
የኛው ላፕቶፑ 20,000 ነው። እንደፈለጋችሁ ብታስቡት እንኳን አትገዙትም። ያንን ለመግዛት ቢያንስ በየወሩ 8,000 የሚከፈላችሁ ከሆነ 3 ወር መስራት ይኖርባቸዋል ማለት ነው። በትንሹ 3 ወር መስራት አለባቸው። ግን ደግሞ 3 ወር ሙሉ ስትሰሩ ምንም ነገር ሳታድርጉ፣ ምንም ነገር ሳትነኩ፣ ከደሞዛችሁ ምንም ነገር ሳትነኩ ነው የሚሆነው። ይህ ደግሞ መጥፎ ነው። ስለዚህ ምን ማድረግ ይቻላል? ለምሳሌ በቅድሙ ምሳሌ ከሆነ ላፕቶፕ ከሆነ የፈለጋችሁ ላፕቶፕ የመግዛት አቅም ከሌላችሁ ኢንተርኔት ካፌ ሂዱና ተጠቀሙ። በቃ ወይ ኪራይ አድርጉት። ሌላ አማራጭ መፈለግ ይኖርባቸው እንጂ በጭራሽ በጭራሽ ከገቢያችሁ በላይ የሆነን ወጪ እንዳታወጡ በጭራሽ። ወደ ሶስተኛው ህግ እንሂድ። ህግ 3፣ በአንድ ገቢ ብቻ ነው። አመናችሁም አላመናችሁም፣ ወደዳችሁም ጠላችሁም በአሁን ሰዓት ላይ በዚህ የኑሮ ውድነት፣ በዚህ የገቢ ጫና ላይ በአንድ ገቢ ብቻ መተዳደር ማለት በጣም ከባድ ነው። በተለይ ደግሞ ቤተሰብ ያለው ሰው ደግሞ ከሆናችሁ ከባድ ነው። በአንድ ገቢ ብቻ ነው። ታዲያ ምን ተሻለ? አሁን ከምትሰሩት ስራ ላይ ተጨማሪ የሆነ ስራ፣ የትርፍ ጊዜ የምትሰሩት ስራ ላይ ስሩ። ምንድነው ቲክቶክ የምትጎረጉሩበትን ሰዓት ሌላ ስራ ብትሰሩ እመኑ የማታውቁት ትርፍ ልታገኙ ትችላላችሁ። አይታችሁት የማታውቁት ገንዘብ ልታገኙ ትችላላችሁ። እድል ልታገኙ ትችላላችሁ። እድል የሚመጣው በመጠበቅ ሳይሆን በመሮጥ ነው። እድል የምታገኙት በመስራት እንጂ ቁጭ ብለህ እድል የምትጠብቅ ከሆነ መቼም እድል አትመጣም። እድል ለሚቆሙት ሳይሆን ለሚሰሩት፣ ለሚለፉት ነው የምታደለው። ስለዚህ በአንድ ገቢ ብቻ አትወሰኑ። ሌሎች ሁለት ሶስት እንዲኖራችሁ የሚያደርግ ስራ ስሩ። እሺ ተማሪዎችስ? ይህን ቪዲዮ የምታዩ ደግሞ ተማሪዎች ከሆናችሁ ደግሞ ትምህርት አሁን ላይ ጊዜው ተቀይሯል። በጣም ጊዜ ተቀይሯል። እንኳን እንደ አፍሪካ አይነት ሀገር ይቀርና እንኳን እንደ ኢትዮጵያ ሀገር ይቀርና ያደጉት ምንላቸው ሀገራት አሜሪካ፣ ካናዳ፣ ቻይና፣ ፈረንሳይ፣ ጀርመን፣ ሌሎች ሀገራትም እንኳን ብናይ high school ያለፈ ተማሪ ለምሳሌ ቢያንስ ከ14 ዓመት ያለፈ ተማሪ ስራ ይሰራል። ከትምህርቱ ጎን ለጎን ስራ ይሰራል። ምናልባት የሀብታም ልጅ ካልሆነ በስተቀር ስራ ይሰራል። ይሄ ባህል እኛ ጋር መምጣት አለበት። አዎ አውቃለሁ፣ አዎ አውቃለሁ። ቤተሰቦቻችሁ እንደዚህ አይነት ነገር ስራ ስትሰሩ ስትሞክሩ ተው፣ እረፍ፣ ትምህርት ላይ አተኩር፣ ምን ስራ ሊሉ ይችላሉ። ግን እመኑ፣ ተው፣ እነዚህ የእነሱ ንግግር ተውና ስራቸው ላይ focus አድርጉ። እንዲሁም ደግሞ ትምህርታቸውን ላይ focus አድርጉ። ትምህርታቸው ላይ focus አድርጉ። እመኑኝ የሆነ ጊዜ ላይ ገቢያችሁ መምጣት ሲጀምር፣ ገቢያችሁ መጨመር ሲጀምር ኦ ይሄ ልጅ ማገዝ ይኖርብኛል ብለው እነሱ ራሳቸው አይምሯቸው ይቀየራል። እናንተ ስትበረቱ፣ እናንተ ገቢያቸውን በጨመራችሁ ቁጥር እነሱ ራሳቸው ቤተሰቦቻቸው ራሱ mindset ኣቸው ይጨምራል። መቼስ ለምን በገቢ በለጠኝ ብለው የሚቀና ቤተሰብ ያለ አይመስለኝም፣ ካለ አላውቅም። ስለዚህ ተማሪ ልትሆኑ ትችላላችሁ። ከዚህ በተጨማሪ ደግሞ entrepreneur ኦች ከሆናችሁ፣ የቢዝነስ ባለቤቶች ከሆናችሁ ደግሞ አዎ አውቃለሁ ቢዝነሳችሁ ምናልባት እየከሰራችሁ ሊሆን ይችላል፣ ወይ ትርፍ እየተረፋችሁ ሊሆን ይችላል፣ እሱ ላይ ጥራችሁ ሊሆን ይችላል። ግን ደግሞ ሌላ ስራ ላይ ከሱ በተጨማሪ ደግሞ ሌላ ነገሮችን ለምሳሌ ቢዝነስ ሊሆን ይችላል፣ ሌሎች ነገሮችን ብትጀምሩ በጣም አሪፍ ነው። ምክንያቱም ለምሳሌ ለእናንተ ቢዝነስ ወጪ ብዙ ወጪዎች ሊኖርባችሁ ይችላል። ያንን ወጪ ያ በትርፍ ጊዜ በምትሰሩት ስራ ሊሸፍንላችሁ ይችላል፣ ወይም ደግሞ አስፈላጊ የሚባሉትን ነገሮች ሊሸፍንላችሁ ይችላል። ወደ ኋላ ስንመለስ ተማሪዎች ምን ላይ መስራት እንችላለን ካላችሁኝ ብዙ አማራጮች አሉ። ከእናንተ የሚጠበቀው የሆነ skill መማር ነው። አሁን ላይ በጣም ገንዘብ መስራት በጣም ቀላል ነው። በጣም ቀላል ገንዘብ እንደመስራት ኦንላይን ላይ ሁሉም ነገር አለ። የሆነ skill ተማሩ፣ ኮርስ ውሰዱ፣ ኮርስ ግዙ። ኮርስ መግዛት አልችልም የምትሉ ከሆነ ደግሞ እድሜ ለ social media YouTube የሚባል ጀግና አለ። YouTube ላይ የፈለጋችሁትን ኮርስ ወስዳችሁ መማር ትችላላችሁ። ከዛስ Upwork፣ freelance ምናምን ላይ መስራት ትችላላችሁ፣ መቀጠር ትችላላችሁ፣ መስራት ትችላላችሁ። ሰርታችሁ ገንዘብ ማግኘት ትችላላችሁ። እንዲሁም ደሞዝተኞችም እንደዛ። ወደ ህግ 4 እንሂድ። ህግ 4፣ the power of invest era። ወደኋላ መለሳችሁ ነው። ቅድም ወደ ስነጋገር ነበር። ገቢያችሁ ወጪያችሁ ከገቢያችሁ መብለጥ የለበትም ወደሚለው ማንኛውም ባለሀብት ስኬታማ ልንሆን እንችላለን። ዝም ብለው invest አያደርጉም። ዝም ብለው ገንዘብ አይወጡም። ለእያንዳንዱ ነገር ምክንያት አላቸው። ዝም ብለው ገንዘብ አይወጡም። ማንኛውም ሀብታም ልንሆን እንችላለን። ስኬታማ ሰው ዝም ብሎ ገንዘብ አይወጣም። ያንን ገንዘብ invest ያደርገዋል ወይም እንዲበዛ ያደርገዋል፣ ያባዘዋል። Real estate ላይ፣ አክሲዮኖች ላይ፣ የተለያዩ ነገሮች ላይ invest ያደርጋሉ። እናንተ ግን invest ሲያደርጉ ያንን ነገር ትክክለኛና መልሶ ሊሰጣቸው የሚችል መሆኑን በደንብ ያረጋግጣሉ። Invest ሲያደርጉ ዝም ብለው invest ያደርጉ የተጠናበት ነገር ነው invest የሚያደርጉት። እናንተም ይህንን ነገር ማድረግ ያለባችሁ ባንክ ከማስቀመጥ ይልቅ በአሁኑ ሰዓት ላይ invest ማድረግ በጣም በጣም አማራጭ የሆነ ነገር ነው። ምክንያቱም ገንዘባቸው ባንክ በተቀመጠ ቁጥር እየሞተ እየሞተ ነው የሚሄደው፣ እየሞተ። ስለዚህ invest ማድረግ ይኖርባቸዋል። ምን ላይ invest ያደርግ ካላችሁ በአቅማችሁ ልክ invest ማድረግ በምትችሉት ልክ invest አድርጉ። ዝም ብላችሁ ግን ወጪ እንዳታወጡ። በአቅማችሁ ልክ invest አድርጉ። ለምሳሌ እቁብ ራሱ እኮ ኢንቨስትመንት ነው አይደል? እቁብ ራሱ ኢንቨስትመንት ነው። የሆነ ነገር ገንዘብ ትሰጡታላችሁ፣ ያ ነገር ከየሆነ ትከፍላላችሁ፣ እየከፈላችሁ እየከፈላችሁ እያላችሁ ከሆነ ጊዜ በኋላ እጥፍ እጥፍ ሆኖ ያ ገንዘብ ይመለሳል ማለት ነው። ታዲያ ስለዚህ እቁብ ራሱ ኢንቨስትመንት ነው። ከእቁብ ራሱ ኢንቨስትመንት መጀመር ትችላላችሁ። አሊያም ደግሞ አሁን ላይ በጣም አትራፊ የሆኑ ኢንቨስትመንቶች አሉ፣ አማራጮች አሉ። እነሱ ነገሮች ላይ invest ማድረግ ትችላላችሁ። በዚህ ጉዳይ ቪዲዮ ሳላችሁ ይችላሉ። ከፈለጋችሁ comment ላይ ያሳውቁኝ። ህግ 5፣ ህግ 5፣ ይህንን ነገር በደንብ አድርጋችሁ ተከታተሉ። በጀት መቆጣጠር፣ ወጪያችሁ፣ ገቢያችሁ፣ ትርፋችሁ፣ ሌላም ነገሮችን መቆጣጠር መቻል አለባችሁ። አብዛኛው ሰው በሚባል ሁኔታ ወጪውና ገቢውን አያውቀውም። ደሞዝ ይገባለታል፣ ግን ከመቼው ወዴት እንደሚሰደብ አያውቀውም። ምክንያቱም አይቆጣጠሩም፣ ፋይናንሱን መቆጣጠር አይችልም። ግን ቀጣዩ ነገራቸውን መንገዶች በመከተል ፋይናንሳቸውን መቆጣጠር ትችላለች። እንዴት መሰላችሁ? ላስረዳችሁ። 50 30 20 የሚባለውን ህግ ተጠቀሙ። እንዴት መሰላችሁ? 10,000 ለምሳሌ እናንተ ገቢያችሁ 10,000 ነው እንበል፣ በወር 10,000 ነው እንበል ለምሳሌ ነው። ከዛ 50%ኡን አስፈላጊ ለሚባሉ ወጪዎች ታውጣላችሁ። አስፈላጊ የሚባሉ ለምሳሌ ምግብ አስፈላጊ ነገር ነው። የቤት ኪራይ አስፈላጊ ነገር ነው። መኖራችሁ ካልከፈላችሁ ልብስ ሊያስፈልጋችሁ ይችላል፣ ግን ደግሞ በጣም አይደለም፣ ያላችሁ ልብስ ሊበቃችሁ ይችላል፣ ወይ ደግሞ አስፈላጊ ላይሆንም ይችላል። ግን አስፈላጊ ከሆነ ይገባበታል። እነኚህ ነገሮች ተደማምረው ወይም ሌሎችም ተደማምረው 50%ኡ አስፈላጊ የሆነ ወጪ ታውጣላችሁ። እንቀጥል። 30ውን ደግሞ ሊያተርፍ የሚችል ልክ ቅድም እንደተናገሩት invest ልታደርጉበት የምትችሉባቸው ነገሮች ላይ ታወጣላችሁ። Invest የምታደርጉባቸው ነገሮች ላይ ለምሳሌ ቅድም እንዳልኳችሁ እቁብ ሊሆን ይችላል፣ real estate፣ አክሲዮን፣ ሌላም ሌሎች ነገሮች ላይ invest ታደርጋላችሁ 30%። ከዛም 20% ደግሞ ምንም አትነኩ፣ ባንክ ይቀመጥ፣ ባንክ ይቀመጥ። 20%ኡ ቁጠባ ለቁጠባ እውነት። ስለዚህ 50 30 20 ህግ በዚህ በአጭር መንገድ እንጠቀማለን። 50ውን ለአስፈላጊ ለሆኑ ወጪዎች ተጠቀሙት። 30ውን ደግሞ invest ለማድረግ፣ ያንን ገንዘብ ተመልሶ እንዲመጣ ለማድረግ ተጠቀሙት። 20ውን ደግሞ ቁጠባ ይዋል። በዚህ መንገድ ፋይናንሳቸውን መቆጣጠር ትችላላችሁ። ለእናንተ ከተመቻችሁ አላውቅም፣ ለእኔ ግን በጣም አሪፉ መንገድ ነው ብዬ ነው የማስበው። ህግ 6፣ avoid lifestyle። ጀማሪ የሆኑ ሀብታሞችን ካያቸዋቸው ጀማሪ መሆናቸው እንደው ሲታዩ ራሱ ያስታውቃል። እንዴት መሰላችሁ? እንዴት መሰላችሁ? ጀማሪ ሀብታሞችን በቀላሉ የምትለዩበት መንገድ ከገቢያቸው በላይ ነው ገንዘብ የሚያወጡት። አላስፈላጊ ወጪ ነው የሚያወጡት። አላስፈላጊ የሆነ ወጪ፣ luxury መኪና፣ luxury ቤት ምናምን ነው የሚያወጡት። በተለይ ደግሞ እንደዚህ አይነት ሰዎች ምንም ስለ ሀብት የሚባል ነገር እውቀት የላቸውም። ስለ ገንዘብ ህግ እውቀት የላቸውም። በዚህ ምክንያት ከ2 ከ3 ዓመት በኋላ፣ ደግሞ ከ3 ከአንድ ዓመት በኋላ ብዬ ያሰጠው ይችላል፣ ድሃ ነው የሚሆኑት። Every day ድሃ ነው የሚሆኑት። ምክንያቱም ድሃ ሆነው ከጨዋታ ውጪ ነው የሚሆኑት። ምክንያቱም ገንዘብ እነሱ በቃ ግብ ነው፣ ጎል ነው፣ ደስታ ነው። ገብተው የማያውቁበት ቤት ይገባሉ። ማውጣት ያለባቸውን ወጪ ያወጣሉ። ማንኛውም ሀብታም old money የሚከተል ባለሀብት ለሚያወጣቸው ለእያንዳንዳቸው ወጪዎች ምክንያት አለው። ለምሳሌ አንድ ባለሀብት ላምቦርጊኒ ስለነዳ ገንዘቡን አባከነ ማለት አይደለም። ምክንያት ምናልባት ያንን ገንዘብ ያወጣው በጣም አትራፊ ስለሆነ፣ በጣም ገንዘብ ስላለው ሊሆን ይችላል።
ግን ጀማሪ ሀብታሞች ይህን ህግ አይከተሉም። ለምሳሌ ሎተሪ የወጣላቸው ሰዎች ከሆኑ የፈጠነ የሚሄዱት luxury ነገሮችን ለመግዛት እንጂ ያንን ገንዘብ እንዴት አድርጌ ያባዛዋለሁ የሚለውን አይደለም። ለምሳሌ ወይ ደግሞ ደሞዝተኛ ናችሁ እንበል እና ደሞዛችሁ ተጨመረላችሁ፣ እጥፍ ተጨመረላችሁ እንበል ከሆነ ያርገውና እጥፍ ተጨመረላችሁ እንበል፣ ወይ ደግሞ የምትሰሩት ስራ ገቢያችሁ በጣም ጨመረላችሁ፣ ገቢ በጣም አገኛችሁ እንበል፣ ወይ በአንዴ ብዙ ገንዘብ አገኛችሁ እንበል። ያንን ነገር ለዚህም ለዛም ከጓደኞቹ ጋር ስትዝናኑ ምናምን እያደረጋችሁ የምታጠፉት ከሆነ እመኑኝ በትንሽ ጊዜ ውስጥ ድህነትን ና እያላችሁት ነው ያላችሁት። አዎ አውቃለሁ፣ መዝናናት ያስፈልጋል። የሰው ልጅ ነን። ሁሌ ስራ ላይ ብቻ ማተኮር አንችልም። አንዳንዴ ራሳችን መሸለም አለብን። እኔ እሱን አልቃወምም። ራሳችሁን ሸልሙት። ስትሸልሙት ግን በመጠኑ ይሁን፣ በመጠኑ ይሁን። የሆነ ስራ ሰርታችሁ፣ የሆነ ትንሽ ስራ ሰርታችሁ ትልቅ ሽልማት አትሸልሙት ራሳችሁን። ገባችሁ? ትልቅ ሽልማት መሸለም የለባችሁም። በሰራችሁት ልክ ራሳችሁን ሸልሙ። ይህንን አልከለክልም። ለምሳሌ ከጓደኞቹ ጋር ቻቸው ጋር መዝናናት መጥፎ ነገር አይደለም። መጥፎ ነገሩ ከሚገባው በላይ ወጪ ማውጣት መጥፎ ነገር ነው። ከጓደኛ ጋር መዝናናት ፈታ ማለት መጥፎ ነገር የለም። ግን ወጪ በጣም አብዝቶ መዝናናት እሱ በጣም አደጋ ነው፣ አደጋ ነው። ስለዚህ avoid lifestyle ን አስወግዱ። የማይጠቅሙ ነገሮችን አትግዙ። አብዛኛው ሀበሾችን፣ በተለይ ደግሞ አብዛኛው ሀበሾች ካየናቸው እስኪ ቤታቸውን ይዩት። በተለይ ደግሞ ቤተሰብ ቤት ውስጥ የምትኖሩ ሰዎች ካላችሁ ወይም የራሳችሁ ቤት ውስጥ ካላችሁ ባለትዳር ልትሆኑ ትችላላችሁ፣ ላይ ይችላል ቤታችሁ ውስጥ የማይጠቅሙ እቃዎች አሉ ወይ በጣም ብዙ ጊዜ የቆዩ ሊሆኑ ይችላሉ። በጣም ብዙ ጊዜ የቆዩ እቃዎች ሊሆኑ ይችላሉ። ቤታቸው የማይጠቅሙ እቃዎች አሉ። ቁጭ ብለው በቃ ቅርስ ናቸው። አትጠቀሙባቸው። ያንን እቃ እኮ በጣም በውድ ነው የገዛችሁት፣ ግን ቤታቸው ቁጭ ብሏል፣ ቅርስ ነው። ተጠቀሙት ብሎ እንዴ ልትጠቀመው እኮ ነው ያስቀመጥከው። ተጠቀሙት። መቼ ተጠቀሙት ነው? አብዛኛው ሀበሻ በጣም አስተውለዋል። የሆነ እቃ አለ እመኑ፣ በጣም ብዙ ዓመት ያስቆጠረ ነው፣ ግን ማንም አልተጠቀመበትም። ቅርስ ሆኖ ቁጭ ብሏል፣ ቁጭ ብሏል። ይሄ ነው በቃ። አላስፈላጊ የሆነ ወጪ አታውጡ። አስፈላጊ የሆነ ወጪ ብቻ አውጡ። ህግ 7፣ ዕዳን በጥበብ መጠቀም። ዕዳ በበዛ ቁጥር ጭንቀት ነው። ይሄ ስላችሁ ግን ብድር ሁሌ መጥፎ ነው ማለት አይደለም። አዎ ብድር አንዳንዴ መጥፎ ነው፣ አንዳንዴ ደግሞ ጥሩ ነው። ጥሩ የሆኑ ነገሮች መጥፎ ነገሮች ይኖራቸዋል። መጥፎ ነገሮች ደግሞ ጥሩ ነገሮችን ይዘው ሊመጡ ይችላሉ። ሁሉም ሊባል ይችላል። ዓለም ላይ የሚመጡ ነገሮች ጠቃሚ ናቸው የምንላቸው ነገሮች የሆኑ ሰዎችን የሚጎዳ ሊሆን ይችላል። የሆኑ ሰዎችን ይጎዳል። ለምሳሌ ኮሮና ሲመጣ ብዙ ሰዎች አልቀዋል፣ ብዙ ሰዎች ታመዋል። ግን የማስክ ሻጮች፣ ሳኒታይዘር ሻጮች አተርፈዋል። ይሄ ማለት ነው ብድር ጠቃሚ ጎን አለው፣ ክፉም ጎን አለው። መጥፎ የሚሆነው ደግሞ ሲደራረብ ነው። እዳቸውን more በጨመራችሁ ቁጥር ራሳችሁ ላይ የማታውቁት፣ አይታችሁ የማታውቁት ጣጣ ውስጥ ነው የምትገቡት። እዳ በቻላችሁ ቁጥር ቀንሱት። አዎ አብዛኛው ባለሀብት የሚተዳደረው በብድርና በብድር ነው እና ሀብታሞችን ካያቸዋቸው የራሳቸውን ገንዘብ አይጠቀሙም። ለምሳሌ የሆነ ቤት መግዛት ከፈለጉ፣ ለቢዝነስ ሊሆን ይችላል ወይ ለራሳቸው ቤት መግዛት ከፈለጉ ያንን ቤት መግዛት የራሳቸውን ገንዘብ በጭራሽ አይጠቀሙም። ከባንክ ወይ ከሌላ ማይክሮፋይናንስ ሌሎች ነገሮች ይበደራሉ እንጂ። ለምሳሌ እኮ ይሄኔ እኮ የእነሱ ገንዘብ ያንን ቤት በእጥፍ መግዛት የሚችል ብር ሊኖራቸው ይችላል። በጭራሽ ግን ያንን ገንዘብ አይጠቀሙም። ምክንያቱም የነሱ ገንዘብ ትልቅ የሆነ value ነው ያለው። እንዴት ካላችሁኝ እነሱ ያላቸውን አውጥተው ያንን ቤት ከገዙት ምን ይበላሉ? በምን ይንቀሳቀሳሉ? ምን ማድረግ አይችሉም። ነገር ግን ያንን ነገር በብድር ያደርጋሉ። ከዛን ገቢያቸውን የሚመጣላቸውን ገቢ ይከፍሉትና በየጊዜው ለዛ ብድር ይከፍላሉ፣ ከፍለው ይጨርሳሉ ማለት ነው። የነሱ ዕዳ የሚከፍለው የነሱ ቢዝነስ ወይ ደግሞ የነሱ ገቢ ነው፣ የነሱ ሀብት ነው የሚከፍለው እንጂ እነሱ ያላቸውን ገንዘብ በጭራሽ አውጥተው ማንኛውም senior ወይም old money የሚከተል አስተሳሰብ የሚከተል ባለሀብት እንደዚህ አያደርግም። ሁሌም በብድር ይንቀሳቀሳሉ። ብድራቸውን ግን በተቻለ መጠን እንዲደራረብ አይፈልጉም፣ አይደራረቡም ነው። በተደራረበ ቁጥር እነሱ ላይ በጣም ትልቅ ጫና ነው የሚፈጥርባቸው፣ ጭንቀት ነው የሚፈጥርባቸው። ስለዚህ ዕዳ ብድር መጥፎም ነው ጥሩም ነው። መጥፎ የሚሆነው ሲደራረብ ነው። ለምሳሌ ብድርን እቃ፣ መኪና፣ ሌሎች luxury ነገሮች መግዛት ትጠቀሙ ትችላላችሁ። ቢዝነሳችሁን ለመክፈት ትጠቀሙ ትችላላችሁ። የተለያዩ ነገሮች መጠቀም ትችላላችሁ። ነገር ግን ዝም ብላችሁ አትበደሩ። አስፈላጊ ለሆነ ነገር ብቻ ተበደሩ። እና ወደ መጨረሻው ወደ ህግ 8 እንሂድ። ህግ 8፣ መማር አታቋርጡ። Everything every day ስለ ኢንቨስትመንት ሊሆን ይችላል፣ ስለ ፋይናንስ ሊሆን ይችላል፣ finance management ሊሆን ይችላል። Everything። Accountant ለእኔ accountant አይደለሁም፣ ለምን ነው ስለ ገንዘብ ምናምን እንዳትሉ። ማንኛውም ሰው ተማሪ ትሆኑ ትችላላችሁ፣ ሰራተኛ፣ ቢዝነስ ባለቤት፣ ማናቸውም ትሆኑ ትችላላችሁ። የፋይናንስ እውቀት ሊኖራችሁ ይገባል። አብዛኞቻችን የማናውቀው ነገር ቢኖር ገንዘባችሁን እስካልተቆጣጠራችሁ ድረስ ምንም አይነት ለውጥ አታገኙም። ገቢ ይጨምራል ምናምን የሚባለው ነገር አታገኙም። ፋይናንሳችሁን እንዴት መቆጣጠር እንደምትችሉ፣ ገቢያችሁን እንዴት መቆጣጠር እንደምትችሉ፣ invest ስታደርጉ እንዴት invest እንደምታደርጉ ኢንቨስትመንት ኮርሶችን ውሰዱ። ከቻላችሁ ኮርሶችን ግዙ። ካልቻላችሁ ደግሞ social media አለ፣ YouTube ላይ search አድርጉ። ብዙ ኮርሶች አሉ። እኔ ራሱ ስድስት ልነግራችሁ እችላለሁ። ብዙ ኮርሶች አሉ። እነሱ ላይ ገብታችሁ ስለ ፋይናንስ ቀን በቀን ተማሩ። እንዴት አድርጋችሁ invest ታደርጋላችሁ? እንዴት አድርጋችሁ ገንዘባችሁ አወጣጣችሁ፣ እንዴት አድርጋችሁ ገቢያችሁ ይጨምራል? እንደ የፈለጋችሁትን search አድርጋችሁ እዩ፣ ኮርስ ውሰዱ፣ ተማሩ። ዘጠነኛውና የመጨረሻው ጀምሩ። እስካሁን ድረስ ቪዲዮውን አይታችኋል። እስካሁን ድረስ የነገርኳችሁን ህግ ሰምታችኋል። አሁን የቀራችሁ ምንድነው? መጀመር ነው። እነኚህ ህጎች መከተል ነው የሚጠበቅባችሁ። ምናልባት ካላስታወሳችሁት ቪዲዮውን ወደኋላ ተመለሱና ማስታወሻ ጻፉ። እነኚህ የነገርኳችሁን ህጎች አንድ በአንድ ፈጽሟቸው፣ ተግብሯቸው። እኔ እናንተ ጠቃሚ ያልሆነ ነገር በጭራሽ አልነግራችሁም፣ አላሳውቃችሁም። እናንተ እኔ እውቀት አካፍላችኋለሁ፣ የማውቀውን እነግራችኋለሁ። እናንተ ደግሞ ከእናንተ የምፈልገው ይህን ቪዲዮ አይታችሁ motivate እንድትሆኑ፣ የሆነ ማስታወሻ ጽፋችሁ እንድታስቀምጡ ሳይሆን እኔ የምፈልገው ዋናው ነገር ቢኖር እናንተ አሁን የነገርኳችሁ ነገሮች ተግብራችሁ ውጤታማ እንድትሆኑ ነው የምፈልገው። የኔ ፍላጎት ያ ነው። ስለዚህ please ተግብሩት። አብዛኞቻችሁ ችግራችን እንሰማለን፣ እናዳምጣለን፣ የሆነ ሰዓት motivate እንሆናለን፣ ግን አንተገብረውም። ዋናው እሱ ነው፣ ትግበራ ነው። መተግበር ነው ያለባችሁ። ሰማችሁ፣ አወቃችሁ፣ ግን እስካልተገበራችሁ ድረስ ለውጥ የለም። ተግብሩት please። እስከዚህ ድረስ ከተከታተላችሁ ታውቀ ይህን ምርጥ የሆነ channel subscribe እንዲሁም like አድርጋችሁ ቻናላችን ተቀላቀሉ። እወዳችኋለሁ። Bye bye።